ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በበሬ ስጋና በአትክልት oven ውስጥ አድርገን እንዴት እንደምናዘጋጅ ነው የምናየው። በቅድሚያ ስጋውን ነው የምቆራርጠው። ስጋውን እንደፈለግን መጠን ማድረግ እንችላለን። ትንሽ እኔ ተለቅ ተለቅ እያደረግኩ ነው የምከትፈው። እንደዚህ አድርጌ ስጋውን አዘጋጃለሁ በቅድሚያ። ሌላው አትክልቶቹን ከታትፍ ያለሁኝ፣ ስጋችንንም በቆረጥንበት size ያህል ነው ያደረኩት። ሁሉንም አትክልት በደርጃን አለኝ። አንድ በደርጃን የተጠቀምኩት። Color ያላቸውን ቃሪያዎች ተጠቅሜ ያለው፣ እሱንም መጠኑን ተመሳሳይ ነው አድርጌ የከተፍኩት። ድንች ሁለት ሁለት ቦታ ከትፌዋለሁኝ። እንደዚህ አድርጌ አዘጋጅቼዋለሁ። ኩኒና ቲማቲሙንም አደርግበታለሁኝ። በዚህ መልኩ አዘጋጅቼዋለሁ። በቤታችን ውስጥ ያለውን ማንኛውንም አትክልት ተጠቅመን ማዘጋጀት እንችላለን። እንዲሁም አስፓራገስ አድርጌበታለሁ። አሁን የቀረን ስጋችን ነው። ስጋውን እናደርግና የቀሩ ቅመሞችን እጨማምርበታለሁ። ጦስኝ እርጥብ ጦስኝ ነው የተጠቀምኩት። ደረቁም ካለን እንችላለን። እንዲሁም መጥበሻ ቅጠል፣ እሱንም እርጥቡን ነው የተጠቀምኩት። ሶያ ሶስ ተጠቅሜያለሁ፣ 2 ማንኪያ የሚያህል። እንዲሁም ጨውና ቁንዶ በርበሬ። ዘይት ጥቂት አድርጌበታለሁ። ነጭ ሽንኩርቱንም አላደቀቅኩትም፣ ተለቅ ተለቅ አድርጌ ነው ያስገባሁት። ይህንን አሁን አንድ ላይ በደንብ አድርገን እንቀላቅለዋለን ሁሉም ነገር እስኪዋሃድ ድረስ። Oven ኑን አሙቄዋለሁ ቀድሜ፣ 350 የሙቀት መጠን ላይ ነው ያደረኩት እና ለ50 ደቂቃ ያህል አቆይቸዋለሁ። ይሄ በጣም ቆንጆ የሚጣፍጥ በማንኛውም ነገር መመገብ እንችላለን። የዛሬ ቪዲዮአችን ይሄን ይመስላል። አመሰግናለሁ።